ከካፊሮች ጋር ስንወያይና ስትጠየቁ መልስ ሲያቅታቸው ቶሎ ብለው ያስቀይሱና እንዴት የ6 ዓመት አጭቶ በ9 ዓመቷ አይሻን እንዴት ያገባል ብሎ ሊያሸማቅቁን ይሞክራሉ ይላል። ለምንድን ነው የምንሸማቀቀው? መጀመሪያ ምክንያቱም የ9 ዓመት ሴት ጋር ትዳር መመስረት ክልክል ነው የሚል ማስረጃ የላቸው። መጽሐፋቸው የእድሜን ገደብ ነግሮ አይነግራቸውም። ሲቃወሙ እኮ አሁን መነሻቸው ምን እንደሆነ አይታወቅም። እናታችን አይሻ ረዲየላሁ ዐንሃን በ9 ዓመት አገቧት። ስለዚህ አብረው መኖር ጀመሩ በ9 ዓመት። ምን ይሁን እንዴት የ9 ዓመት ሴት ያገባሉ ሲልህ እንዴት አያገቡም በል። ሰው እንዳመጣጡ ነው መልስ ሊሰጠው የሚገባው። የ9 ዓመት ሴት ሕፃን ነችና ማግባት አይቻልም ሲልህ ማን የገደበው? መጽሐፍ ላይ ካለ አውጥተህ አሳየኝ በል። ሊያሳይህም አይችልም። አንድ ሁለት ቢኖርም ጉዳያችን አይደለም፣ የእነሱ መጽሐፍ አይደለም እኛን የሚመራል። ወደኛ መጽሐፍ ደግሞ መጥቶ ወይ ከቁርአን ወይ ከሐዲስ የ9 ዓመት ሴት አታግቡ ስለሚል ብሎ እንዳይጠይቅህ ይሄንን የሚያመጣበት የለም። ምንድን ነው ታዲያ መነሻው? ባህል ነው ካለህ ደግሞ የማን ባህል? አይሻ ምንድን ነች? ጎጃሜ ነች? አይደለም፣ አረብ ነች አይደል? ሐታ በባህል መቃኘት ካለበት ወቅቱ በነበረው በመካው ባህል ነው ሊታይ የሚገባው፣ በመዲናው ባህል ነው። በባህሉ ደግሞ ኢንካር እንደሌለው ሁለት ማስረጃ አለ። ከእሳቸው በፊት ለሌላ ሰው ታጭታ አልነበረም አይሻ? ነበር። ለምን? ባህሉ የተፈቀደ ነው በዛ እድሜ ላይ። አንድ ሁለተኛስ ባገኙት ቀዳዳ ሁሉ ረሱል ላ ሰለም ኢንካር ለማድረግ ለማውገዝ የሚጠባበቁ የነበሩ ሙሽሪኮች ያ ብቻ እንዴት በዝምታ አለፉ? ጥያቄ ምልክቱ ስለመክተት ለምን አልተራወጡ? በማህበረሰቡ የታወቀ የተለመደ ነገር ነው። ከምን ተነስታችሁ ነው ታዲያ እናንተ የምትቃወሙት? እንዲሁም ሹባሃት ከፈጠረ እኛ ዓላማና ግባችን ጥያቄ ፈጥሮብን ከእናንተ መልስ ለመፈለግና ያ ሳይሆን አንተ አእምሮ ላይ ብዥታ አለቀ በቃ። ይሄ ነው እኮ የሚፈለገው እንጂ ትክክለኛ መልስ ከሰጠኝ እኔ አምናለሁ አይደለም። ያ አላህ ሂዳያ ለሚሰጠው ብቻ ነው። ስለዚህ አንተ የምትሸማቀቅበት ምክንያቱ ምንድን ነው? ሌላው ደግሞ በእነሱ መጽሐፍ ጠይቃቸው። አንተ እሳቸው የ9 ዓመት ሴት ስላገቡ ነው፣ ዚና ስለሰሩ አይደለም። ስላገቡ ነቢይነታቸው ከበደ አይደል? ጥሩ። ከማግባትና ከዝሙት የቱ ነው የሚከፋው? የቱ ይከፋል? ግን በአንተ መጽሐፍ ውስጥ ነቢይ ነው ብለህ ያመንከው ሴት አስገድዶ ደፍሯል። ነቢይነቱ ግን እስካሁን ጥያቄ ምልክት ውስጥ አልገባም። ለምን? ማን ካለ ዳውድ ዓለይሂ ሰላም አላህ ብረትን ያለዘበለት አዕዋፋት አብሮ እንዲዘምሩ ያደረገለት ታላቁ ነቢይ የሰው ሚስት አስገድዶ ደፍሯል። መድፈር ብቻ አይደለም፣ በእጅ አዙር ባለቤትየውን ማርገዟን ሲያውቅ ገሎ ሚስት አድርጎ ሊወስዳል። ነገር ግን እንዴት ነቢይ ይሄን ይሰራል የሚል ጥያቄ አያነሱም። አይ ወደ እግዚአብሔር እኮ ንስሐ ገብቷል ይለዋል። እኛ ስለ ንስሐውና ስለ ተውባው አልጠየቅንም። ነቢይ እንዴት ይሄን ይሰራል? ሰው አይደለም እንዴት አይሰራም አሉ። አሃ የ9 ዓመት ሴት ግን አያገባም ነቢይ። ሴት ግን አስገድዶ ምን ሊያደርግ ይችላል? ሊደፍር። የቱ ጋር ካሉ ሁለተኛ ሳሙኤል ምዕራፍ 11 ከቁጥር 1 ጀምሮ ወደ ታች ጉዳዩ ከቁጥር 4 ነው የሚጀምረው። በዚህ ሁለተኛ ሳሙኤል 11ኛ ምዕራፍ ላይ በግልጽ ለዛውም እኮ ከእንትኑ ሲነሳ ሲመላለስ በሰገነቱ ነው። አንድ ሴት ከሩቅ አያት ይላል ሻወር ስትወስድ። ከዛስ ማነች እቺ ሴት ደግሞ እኮ ደግሞ አጣርታ እኮ ይባላል። ተመልከቱ፣ ከሁጃ በኋላ ነው አላገባችም እንኳ ቢባል ኸይር የኬጢያዊው የኦሪዮ ሚስት ቤርሳቤህ አይደለችም ምን ብለው ነገሩ ይላል። የሰው ሚስት ነች። በትዳር ውስጥ የሆነ ሁሉ ተነገራት። ያ ኦሪዮ ደግሞ ከሱ ወታደሮች አንዱ የሱ ወታደር። ተመልከቱ እንግዲህ በትዳር ዓለም ቃል ኪዳን ውስጥ ያገባች ሴት መሆኗን ሰማ። አስልኮ አመጣት፣ አብሯት ተኛ ይላል። ከዛ ሴቲቷ ሄዳ አርግዣለሁ ብላ ላከችለት። አሁን የዚህን ጊዜ ነው ወታደሩን ጠራው ይላል። ያ ብቻ አልበቃውም እኮ ኸምር አጠጣው ይላል፣ አሰከረው። ከዛ ወደ ጦር ሜዳ ላከው። በሌሎች ወታደሮች በእጅ አዙር አስገደለው። አያችሁ ነቢይ የሚሰራ ነው የለውም። ለምን ሰው ነው ሊሳሳት ይችላል። ዋናው ንስሐ መግባቱ ነው ይባላል። ከዛ በኋላ ስናደረገ እርሱ ሚስቱ ዘንድ ወደ ቤቷ መጣት። የዛኔ ነው ነቢዩ ናታንን እግዚአብሔር ወደ ዳዊት ላከውና በምሳሌ ነግረዋል። አንድ ሰው እንዲህ ነበር 99 በግ እያለ ይቀጥላል። ኋላ ላይ ዳዊት በዛ ሰው ተቆጥቶ እንዴት የዛ ሰው የዳሁን አንድ በግ ይወስዳል 99 በግ እያለው እንግዳ ስለመጣብኝ ብሎ ሲል አንተ እኮ ነህ ስንት ሚስቶች አሉ እዚህ ጋር የአንዱን ሚስት መግደሉ ነው። የዛኔ ኃጢአተኛ ነኝ አጥፍቻለሁ ብሎ በእግዚአብሔር ፊት ንስሐ ገባ ይላል። እግዚአብሔርም አንተስ ንስሐ ገብተሃል ምንም አትሆንም፣ በአንተ ኃጢአትን የተወለደው ልጅ ይሞታል ብሎ ልጁን ገደለ። አባት በሰራው ልጅ ጥያቄያችን አሁን እዚህ ጋር ሳይሆን ዝሙት መስራቱ የከፋ ኃጢአት ከሆነ ይሄ ሳይከለክላቸው የዳዊትን ነብይነት ጥያቄ ምልክት ውስጥ ሳያስገቡ እንዴት ነብይ የ9 ዓመት ሴት ያገባው? አሁን ዓላማቸው ሀቅ ፍለጋ ሳይሆን እንደው አንተ ለጊዜው መልሱን ተዘጋጀህም አልተዘጋጀህ ሹብሃት መጣለች። በቃ አለቀ። ይሄ የኢብሊስ ዓላማ ነው። ሲያስፈልጋቸውማ ጭራሽ ነብይነቱን ክተው ታዲያ ዳዊት ንጉስ እንጂ ማን ነብይ ነው ይላል። ተመልከቱ ጀህልና ነብይ አይደለም። አዎ ሐዋርያት ሥራ ምዕራፍ 2 ላይ ያለው በግልጽ ስለማን ነው የሚያወራው? ዳዊትም ነብይ በመሆኑ ነው ብሎ በግልጽ ቋንቋ ይናገራል። ምዕራፍ 2 ወደ ቁጥር 30 አካባቢ ላይ ዳዊት ነብይ መሆኑ። ስለዚህ ነብይ መሆኑ ከሰበተ እንዴት ዝሙት ይሰራል?
ግን እንዴት የ9 ዓመት ሴት ያገባል? ግን የሁል ጊዜ አጀንዳ ነው የተፈለገው። አንተ ለጊዜው በቂ መልስ ካላገኘ ወይ ዝግጅት ካላረክበት እናሸማቅቅሃለን። ኢብሊስም እኮ ይሄው ነው ዓላማው እኮ። ማን ነው ሸውቂ አቡ ደይፍ የሚባለው፣ አሕመድ ሸውቂ አቡ ደይፍ الإسلام في قفص الاتهام፣ እስልምና በጥርጣሬ መረብ ውስጥ ብለው ሸክ ለመክተት ምዕራቡ ዓለም የሚያደርገውን ድርጊት በሆነ ምሳሌ ሲገልጹ አንድ ጊዜ ኢብሊስ አቢድ ጋር መጣ። ተመልከት፣ አቢዱ ጋር መጥቶ ሰላምታ ከተቀያየሩ በኋላ ያ አቢድ በኢባዳ ተግባር ላይ ያለው ጠየቀው፣ ቁርአን ቀርተሃል ወይ? وكيف لا وهو كلام الله عز وجل፣ እንዴት እንዴት ትለኛለህ? የአላህ ቃል አይደል? እሱ ያልተቀራ ምን ይቀራል? እስቲ ከቀራ አሰማኝ አለ። ኢብሊስ መቅራት ጀመረ ይላል። أعوذ بالله من الشيطان الرجيم، يا أيها الذين آمنوا لا تقربوا الصلاة። ዝም ተነፈሰና ቀጠለ። فويل للمصلين። ዝም አለ። ይሄን የቀራኸው? አዎ ይሄን የቀራሁት የገራልኝ ይሄ ነው። لا يكلف الله نفسا إلا وسعها፣ አላህ ነፍስን ከችሎታ በላይ አያስገድዳትም። አንተንስ አላህ ያጥፋሃል። ለቀራሃቸው ሁለት የቁርአን አያ ማሟያ ነበረው። ማሟያውን ስታጓድለው መልእክቱን አዛነፍከው። يا أيها الذين آمنوا፣ እናንተ ያመናችሁ ሰዎች ሆይ لا تقربوا الصلاة፣ ሶላት ቦታ አትቅረቡ። ምን ልታደርግ ነው የምትመጣው? ተመልከት። ግን በምን ሁኔታ ላይ ሆነ? وأنتم سكارى። እቺ አልተፈለገችም። ለምን መልስ የለውም ሳይሆን ይሄ ጉዳዩ ሹብሃት መፍጠር ከተቻለ فويل للمصلين፣ ወየውላቸው ለነዛ ለሰጋጆች፣ ወይ ለሚባል ጀሃነም ተዘጋጀላቸው። ሰግደህ ጀሃነም ልትገባ ምን ያደርግልሃል ሰላት? ግን ምን አይነት ሰጋጆች? الذين هم عن صلاتهم ساهون ተብሎ የስግደቱ ሁኔታ ሊብራራ ነበር። ስለዚህ ከፊት ወይ ከኋላ ወይ ከመሃል እየቆረጡ ማቅረብ ወይ ደግሞ መልስ አለመፈለግ፣ ዝም ብሎ ብዥታ መልቀቅ ዋና ዓላማቸው ምንድን ነው? አንዳንዱማ ጭራሽ ራሱን ማስታገሻ ያደርገዋል። በእምነቱ ጥያቄ ተጠይቆ መልስ ያጣላቸውን ሹብሃት ውስጥ የወደቀውን ብቻዬን ለምን ብዥታ ውስጥ ገባ አብረኸኝ ግባ አይነት አካሄድ ነው። አንተም ብዥ ይበልብህ፣ ሌላ ምንም አይደለም ዓላማና ግቡ። ግን ዋናው ነገር ሁሉም ሰው አይደለምና አንዴ ጥያቄው አየር ላይ ከተበተነ በህዝቡ ጆሮ ከገባ ሙስሊም ደግሞ በገባው ልክ ምላሽ መስጠት ነው። ከዛ በኋላ እሱ ተመልሷል አለ አላለ የራሱ ጉዳይ። وما على الرسول إلا البلاغ ነው ያለው። መልእክቱን ማድረስ ነው። የደረሳቸው ሰዎች መቀበል አለመቀበል ያነሱ ነው እንጂ አንተ ጥያቄ ጠይቀህ ተመልሶልኛል እኮ የሚለው ጥቂቱ ነው። ያንን እንድናይ ለማለት ተፈልጎ ነው።